ዶክተር አብይን በአካል አግኝተናቸዋል።
እንዳትሳሳት።
እንዴት?
ጌታ አብይ አህመድን ደመቀ መኮንን እያለ ነው።
ግን አሁን ያወራው ገብቶታል?
አልገባኝም።
አይመስለኝም። ደመቀ መኮንን አብይ ይሆናል?
አይሆንም።
እኮ እሱ እኮ እንደዛ ነው ያለው።
መስተካከል አለበት።
በእውነት እንዴት ነው የሚስተካከለው? ይንገሩኛ።
ልንገርህ።
እባክህ። ማነው? እባክዎት።
መታሰር፣ መገረፍ።
እርፍ። እሺ ተገርፈህ ታውቃለህ?
ድሮ።
ጉድ ነው ዘንድሮ። አደራ እንዳትመቱት።
በጣም የሚያሳዝነው መመታቱ አይደለም።
እኔ አላምንም። እና
ከተመታ በኋላ
አውዝ ቢላ። የምር ቆይ እዚህ መናገሩ ችግር አለው?
ቦታው አይደለም።
ሐሳብን ለመናገር የተለየ ቦታ አለው?
የለውም።
ታዲያ አልተምታታም?
ተምታታብን።
ግን እኮ ልክ ነው።
ምን አገባውና ነው?
ማለቴ ቤቱን ከፍሎበታል።
ታክስ መክፈል አለበት።
ምን አይነት ታክስ?
በዩቱብ የሚከፈል ገንዘብ።
አልከፍልም ቢልስ?
አይችልም ቢልም።
No, no, no፣ አታልቅስ። እኔም እከፍላለሁ። ይልቅ ተስማሙ።
ከዶክተር አብይ ጋር?
አዎ፣ ምን አለበት?
እንስማማ።
መስማማት ትፈልጋላችሁ?
ብንፈልግም ባንፈልግም።
እንደሱም አይደረግም። ግን ምን ብሎት ነው?
ምን አገባውና ነው እዛ ሂድ እዚህ ሂድ የሚለው?
ወይኔ እሱ ግን ሰው ይፈራል።
ፎቅ ሲያይ ቆሞ ይቀራል።
እሱንማ በቅርቡ ይሰራል።
እሱ ዘመድ ነው።
አሃ፣ ፎቶህን አይቶ እንዳይሆን።
እንዲህ ብሎ የተነሳው ፎቶ አለ።
Fresh እኮ ነኝ።
ምንም አልገባኝ።
እኔን እንደ ሰው እየሰደበኝ።
አንተ አታስፎግረኝ።
ይቅርታ።
በዚሁ ለወንድሜ የሚነግርህ።
እኔ እየጨረስኩ ነው።
ችግር የለም፣ እኔ አውቀዋለሁ።
እሱም ማወቅ አለበት።
ምን ዋጋ አለው?
ማለት እሱ ምን አረገን?
ከዚህ በላይ ምን ያርግ?
አረ ቀስ በል።
የራሱን ቁስል ያካል እንደ ጅብ።
አረ ወቀሳ።
መንግስት በጣም እኮ ነው የሚዋቀሰው።
ተው አንተ ሰው።
የጊዜ ጉዳይ እንጂ ይዋረዳታል።
ውይ እሸ የኔ ትሁት።
ዩቱብ ላይ ብታዩት
ልዩ ሰው ነው በእውነት።
እንዲህ በጣም።
ግን የኔን ዩቱብ ያውቁታል?
ተመልካች የለውም።
አንተ ግን ዝም ብዬ ሳይ ሳትታጠብ ነው የምትበላው።
እሺ።
ለዛ እኔ ከሳኸው ይኸውልህ ብላ።
ሲጀመር መች እበላለሁ?
አውቀነዋል ችግሩም ማለት ነው።
እሱን ተውትና ዶክተር አብይ ግን በአመት ምን ያህል ብር ያገኛሉ?
Maximum 12 ቢሊዮን ብር ነው የሚሆነው።
12 ቢሊዮን?
አበስኩ ገበርኩ።
ምን አላት?
ኢሚንት ናት ማለት ነው።
አትጃጃል፣ ራስ ላይ አትገግም።
ሰዳኝ ብዬ ማሳሰር እችላለሁ። እኔ ያለመሰደብ መብት አለኛ።
እኔ ግን አልገባኝም።
እሱ የመሳደብ መብት የለውም። እኔ ግን ያለመሰደብ መብት አለኝ።
ወሄ ምን ሀዌ።
ምንድን ነው የሚያወራው?
የተወላገደ አማርኛ።
ረዲያ አፊያ በረበረ ንቃ ነረ ይብር ጉራጌ።
ከአሁን በኋላ በማይገባ ድንበር ከነካ ትቀፈደዳለህ።
እሺ ና ና ና፣ አትፍራቸው።
እኛ አንድ ስንሆን ለምንድን ነው የሚደብራቸው?
ደስታችን ስለሚያሰክራቸው። ከዚህ በኋላ አንድ መሆን ይቻላል?
አይቻልም እንደሱ።
እንኳን አንድ ሆኖ ተከፋፍሎስ መቻሉት።
ግድ የለም፣ ሁሉም ይለወጣል።
ምን ብናደርግ መፍትሄ ይመጣል?
እኔ ከንቲባ ሆኜ ብሾም
This genesis of agenda
እሸ ከንቲባ ቢሆን በጣም በጣም
ዘላቂ ሰላም አያመጣም።
መንግስትዬ ነው።
ይዩት እስቲ ፈቅደው።
ሰው መፍትሄ አያመጣም።
ሳናየው።
ተቸገረ እኮ፣ የሚታይ ነገር ነው።
ምንድነን?
እሺ የጀመርነውን እንጨርሰው።
እንጨርሰዋለን።
መንግስትዬ እስረኛ ፍታልን።
ወንድሜ ጥያቄ ትክክል ነው።
ተመስገን አመኑ። አንተ አሜን በል። ይመልሱት ይረሳል።
ጥያቄው የትም ይነሳል።
እሸቱ እኮ ምርጥ ኢትዮጵያዊ ነው።
አገሩን ይወዳል፣ ሰው ይወዳል።
በዛውም ልክ ይረዳል።
መንግስት ግን ደስ የሚለው ባህሪው ምን መሰለህ?
እሺ።
ስትቃወመው ይብስበታል።
እውነት ነው።
ይህ ስህተት ነው።
እኮ ዳቦ በሙዝ ብሉ ስላሉ እኮ ነው።
ዳቦና ሙዝ እንበላለን፣ እንሮጣለን።
ዳቦ በሙዝ ምናምን ከምትቸገር ለ120 ሚሊዮን ሰው ዝም ብለህ ለምን ጥጡ አትገዛልንም?
አረ ቀንሰው። አንተ
ትክክል ነው።
እኮ አይ ብቃት።
ይሄ እድገት ነው።
ወዳጅነት አደባባይ የተሰራው ሙሽሮች ፎቶ መነሻ ቦታ አጣን ብለው ነው።
ስህተት ነው።
ምንድን ነው?
በቀላሉ ደንቆሮዎች ነን ማለት ነው።
እንደ እስከ ዛሬው ብቻ ተቃውመው ዝም ይሉኛል ብለህ ካሰብክ ተሳስተሃል።
ምንም አይነት ጥያቄ አንቀበልም፣ አናስተናግድም።
እውነት ይደብራል በጣም።
ትችት በስራዎቻችን ላይ ይነሳሉ።
አሁን የምታደርገውን እናያለን።
ትቀፈደዳለህ።
ቆይ እንዴ